በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትን ቤተሰብ ቆንጆ የሆነ ፍርፍር ያለ የኬክ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ እስከ መጨረሻው ድረስ በማየት like፣ share ማድረጋችሁን አትርሱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። ተከታተሉኝ። ጎድጓዳ ሳህን አጥቤ አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ 3 እንቁላል ጨምሬያለሁ። እንቁላሉን በደንብ አድርጌ ቀላቅለዋለሁ ማለት ነው። እጅግ በጣም ቀላልና ፈጣን ጊዜ ወጪ ቆጣቢ የሆነ የኬክ አዘገጃጀት ነው። እዚህ ጋር ሶኬቱን የከፈትኩት መስሎኝ ለካ አልከፈትኩትም። ለዛ ነው ቤተሰብ። እንቁላሌን በደንብ አድርጌ ከቀላቀልኩኝ በኋላ ስኳርና ዘይት ነው የምጨምረው። እንግዲህ ወደ አሰራሩ ከመሄዴ በፊት ግብአቶቹን ለማሳየት ፈልጌ ነበር፣ ግን ያው እንደሚታወቀው ቪዲዮ ስንሰራ በጣም ጊዜ ይወስዳልና ከዛ አንጻር ነው ቤተሰብ። አነስ ባለ ብርጭቆ ግማሽ ዘይት ጨምሬያለሁ። እንዲሁም ከግማሽም ዝቅ ያለ ስኳር ጨምሬያለሁ። አሁን እነዚህን ግብአቶች በደንብ አድርጌ ቀላቅላቸዋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። እጅግ በጣም የሚጣፍጥ ፍርፍር ያለ የውጭን ኬክ የሚያስንቅ አዘገጃጀት ነው። በቤታችን ውስጥ እንደዚህ በቀላሉ ሰርተን መመገብ እንችላለን። እንደዚህ አድርጌ በደንብ አድርጌ ስኳሩን፣ ዘይቱን፣ እንቁላሉን በደንብ ቀላቅየዋለሁኝ። ትንሽ ቫኒላ ለእንቁላሉ ሽታ ተጠቅሜያለሁ ቤተሰብ ያልነገርኳችሁ። አሁን እንደዚህ በደንብ አድርጌ ቀላቅየዋለሁ። እዚህ ጋር ዱቄቴን እነፋለሁ። Baking powder ለመንፋት ስለፈለኩኝ ነው መጀመሪያ ያልጨመርኩትኝ። ዱቄት እንግዲህ ይበቃኛል ብዬ ያሰብኩትን ያክል ከፍ ባለ ብርጭቆ አንድ ብርጭቆ ነው የተጠቀምኩትኝ። ለምን ሳህን ላይ ስላደረኩት ነው እንደዚህ እየቀነስኩኝ የምጨምረው። እንደዚህ ዱቄቴን ከነፋውኝ በኋላ ዱቄቴን እንደምትመለከቱት በዚህ መልኩ ነፍቼዋለሁ። አሁን በደንብ አድርጌ ቀላቅለዋለሁ። እንደዚህ ቀስ አድርጌ ያው እንግዲህ እንደዚህ በሚቀላቀልበት ሰዓት ሳህኑን እየተፈናጠረ ያቆሽሸዋል። ምንም ማድረግ አይቻልም። እያየን ነው ውሃ መጨመር ያለብን። ለምን ምናልባት ውሃ ሊያስፈልገውም ስለሚችል እንደዚህ ከቀላቀልን በኋላ ግን አይተን የሚያስፈልገው ከሆነ መጨመር እንችላለን። እኔ የተጠቀምኩት በእርግጥ ወተት ነው። ግማሽ ብርጭቆ ወተት ጨምሬበታለሁ። ግን ግድ አይደለም፣ ወተት ከሌለን ውሃ መጠቀም እንችላለን። እኔ እንደ አጋጣሚ ወተት ስለነበረኝ ወተት ነው የተጠቀምኩትኝ። ታዲያ ወተቱን ወዲያው ከፍሪጅ እንደወጣ ነው ባይሆን ይመረጣል። እኔ ለ10 ለ15 ደቂቃ ያክል ውጭ አቆይቼዋለሁ ማለት ነው፣ በጣም ቀዝቃዛ እንዳይሆን። አሁን እንደዚህ እንደምትመለከቱት በዚህ መልኩ እየቀላቀልኩት ነው። እንደዚህ በደንብ አድርጌ ከቀላቀልኩትኝ በኋላ ይመስለኛል ውሃ አያስፈልገውም። ለምን ወተት ስለተጠቀምኩኝ። እንደዚህ በደንብ መቀላቀል አለበት። ይበቃዋን ብዬ አስባለሁ። ለምን በጣምም ደግሞ መቅጠን ስለሌለበት ይኸው እንደምትመለከቱት እንደዚህ በደንብ አድርጌ እንትን ብየዋለሁ፣ ቀላቅየዋለሁኝ። እንትኑን አንድ የሾርባ ማንኪያ ነው baking powder የተጠቀምኩት ቤተሰብ፣ ከዱቄቱ ጋር አብሬ ስለነፋሁት ነው።
በነገራችን ላይ በአንድ እጃችሁ ካሜራ ይዛችሁ በአንድ እጃችሁ እንደዚህ ስትሰሩ ብዙም አይመችም፣ ግን እጅ እያለ መስጠት ነው። እና ምን ልላችሁ ፈልጌ ነው፣ baking powder ተጠቅሜያለሁ፣ ግን ስለነፋሁት ለዛ ነው። አሁን እዚህ ጋር የኬክ መጋገሪያዬን ዘይት ጠብ አድርጌ በደንብ አድርጌ ቀብቼዋለሁ። ከዛ ላይ ያዘጋጀሁትን ሊጥ እጨምራለሁ። እንደዚህ ሊጤን ጨምሬያለሁኝ። ይሄ እንደ ዳቦ ወደ ላይ ኩፍ ይበል እንደዚህ የምንለው ነገር የለም። ፍረን ለኩሻለሁ፣ ስለጋለ እጨምረዋለሁኝ ማለት ነው። ይኸው በዚህ መልኩ ጨምሬዋለሁ። ሲበስል ደግሞ ተመልሼ እመጣለሁ። እናንተ የትም እንዳትሄዱ ተከታተሉኝ። በዚህ መልኩ በስሏል ቤተሰብ። እጅግ በጣም ቆንጆ የሆነ የኬክ አዘገጃጀት ነው። አሁን እናወጣዋለን። ይኸው ይህንን ይመስላል። በቀላሉ ባለን ነገር እንደዚህ ጋግረን መመገብ እንችላለን። ሳህን ላይ አድርጌዋለሁ። እኔ ምንም አይነት ክሬም አልተጠቀምኩም፣ ግን ክሬም ራሱ ቤት ውስጥ መስራት እንችላለን። አሁን ደግሞ እስኪ እንቁረሰውና እናየዋለን። ቆንጆ የሆነ የኬክ አዘገጃጀት ነው። በነገራችን ላይ የግድ ውጭ መግዛት አይጠበቅብንም። እንደዚህ ፕሮግራሞች፣ ልደት፣ የተለያየ ፕሮግራም ሲኖረን በዚህ መልኩ መስራት እንችላለን። እንደዚህ ሰርተን ክሬሙን አዘጋጅተን ብንቀባው የውጩን ያስንቃል ማለት ነው። እኔ ግን ቤት ውስጥ ስለማይወዱ ለዛ ነው ያልጨመርኩበትኝ። ይህንን ይመስላል ቤተሰብ። እጅግ በጣም የሚጣፍጥ ለማካበድ አይደለም፣ ቆንጆ የሆነ የኬክ አዘገጃጀት ነው። እኔ በዚህ መልኩ አዘጋጅቼዋለሁ። ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።